ነጩን ፖስታ ወደ ነጩ ቤተ መንግስት የመላክ መርሃ ግብር እየተካሄደ እንደሆነ ይታወቃል። በፖስታውም ኢትዮጵያውያን ለሀገራቸው ያላቸውን አለኝታነት በማሳየት እንዲሁም አሸባሪው ህወሓት በኢትዮጵያ በተለያዩ ክልሎች እያደረሰ ያለውን ጥፋት ለአሜሪካ መንግስት በግልጽ ለማሳወቅ የሚረዳም እንደሆነ ታምኖበታል። በጅማ ዞንም አሜሪካ እጆቿን ከኢትዮጵያ ላይ ታንሳ በሚል መርሃ ግብርም ነጩን ፖስታ ወደ ነጩ ቤተ መንግስት የመላክ መርሃ ግብርም ከዞኑ ወጣቶችና መንግስት ሰራተኞች ጋር ተካሂዷል። ለመርሃ ግብሩ ተሳታፊዎች መልእክታቸውን ያስተላለፉት የጅማ ዞን አስተዳዳሪ አቶ አብዱላኪ ሙሉ እንዳሉት፣ እኛ ኢትዮጵያውያን ይህንን ነጩን ፖስታ ለአሜሪካ መንግስት የምንልከው ኢትዮጵያውያን ባላቸው ሀብት ሰርተው የማደግ መብታቸው እንዲከበርና ከአሸባሪ ጋር እንደማንደራደር ለማሳወቅ ነው ብለዋል።
Waayit Haawusiidhaa fi poostaa adii ergina innaa jennu karaa tokkoon kadhaadhaaf miti.
ለነጩ ቤተ መንግስት ነጩን ፖስታ እንልካለን ስንል በአንድ በኩል እርዳታ ለመለመን አይደለም፣ እውነቱን የአሜሪካ መንግስት ማወቅ ስላለበት ነው። ስለዚህ የእኛን የዜጎችን መብትና ድምፅም ሊከበር ይገባል። ከአሸባሪው ህወሓት ጋርም እኛ ኢትዮጵያውያን እንደማንደራደር ሊታወቅ ይገባል።
ነጩን ፖስታ ለነጩ ቤተ መንግስት የመላክ መርሃ ግብሩ ላይ የተሳተፉ ወጣቶች እንዳሉት፣ የኢትዮጵያን ሉዓላዊነት የሚነካ ማንኛውንም ኃይል እንደማይደራደሩ ገልጸው፣ አሜሪካ ይህንን አውቃ እጆቿን ከኢትዮጵያ ላይ ታንሳ በማለትም ጥሪያቸውን አቅርበዋል።
በወጣቶችና በተለያዩ የህዝብ አካላት ዛሬ ይሄ ፖስታ ተፈርሞ ወይም ደግሞ ተጽፎ በነጩ ፖስታ ወደ ነጩ ቤተ መንግስት ለመላክ ተዘጋጅተናል ማለት ነው። አላማው እንደሚታወቀው የኢትዮጵያ ህዝብና የኢትዮጵያ መንግስት ምን አይነት እውነት አለው፣ ጁንታ ወይም ደግሞ አሸባሪ ቡድን ኢትዮጵያን እያመሳት ያለውና በተለያየ መልክ ኢትዮጵያ ላይ ጉዳት እያደረሰ ያለው፣ ህዝብን እያፈናቀለ ያለው፣ የመሰረተ ልማትን እያወደመ ያለው ምንድነው? ህዝብ የኢትዮጵያ የዓለም ህዝብ specially ደግሞ የምዕራባኖች እንዴት ተረዱ ነው የሚለውን ይሄን ለማስረዳት ነው።
ያልተገባ አረዳድ፣ የተሳሳተ አረዳድ ይዘው ጫና እየፈጠሩብን ያሉት እንደ አሜሪካና ሌሎች ምዕራባውያን ሀገራት ለነሱ መልእክት ለማስተላለፍ ነው። ከዚህ የተሳሳተ አረዳድ እንዲወጡና የኢትዮጵያ ሕዝብ ፍላጎት ምን እንደሆነ፣ ወያኔ ደግሞ ምን እንደሆነ፣ ወያኔ ምን ሲሰራ እንደነበር፣ እዚች ሀገር ላይ ባለፉት 3 አስርተ ዓመታት ሲያስተዳድር ምን ሲያደርግ እንደነበረ የሚገልጽ ደብዳቤ ስለሆነ ይህንን ደብዳቤ በግልጽ ያው እንደተባለው ነጩ ፖስታ ለነጩ ቤተ መንግስት ነው። ነጩ ቤተ መንግስት ድረስ እንዲደርስና የአሜሪካ መንግስትም ከዚህ የተሳሳተ አረዳድ ወጥቶ ትክክለኛውን መንገድና አቋም እንዲይዝ በኩሌን ለመወጣት ነው እዚህ የተገኘሁት።
ዘገባውን ያደረሰን የጅማ ዞን መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው።